ሰላም፣ እንዴት ናችሁ? ትዕግስት ነኝ። እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ ደግሞ ለፊታችን በጣም ተስማሚ የሆነ ውህድ ይዤላችሁ መጥቻለሁ። ይህንን ውህድ የምሰራው ከእሬት፣ ከ castor እና ከ oats ዱቄት እና ከሻይ ሊፍቶን አንድ ላይ ማለት ነው አቀላቅዬ ነው የምሰራው። ግማሽ ማንኪያ የሚሆን የ castor ቅባት ጨምርበታለሁኝ። ይሄ ለጸጉርም ለፊትም ነው የሚሆነው እና እኔ ለሁሉም እጠቀመዋለሁ ማለት ነው። እንደገና አንድ የሻይ ማንኪያ የ oats ዱቄት፣ የአጃ ዱቄት ማለት ነው፣ ጨምርበታለሁኝ እና በደንብ አንድ ላይ ሁሉንም አቀላቅለዋለሁ በደንብ ማለት ነው። ከሁሉም ነገር አንድ ላይ እንዲቀላቀልልን እሽት ማድረግ አለብን፣ ከጄሉ ጋም ከእሬቱ ጋር ማለት ነው። እንደገና ያዘጋጀሁትን የሻይ ውሃ ጨምረውና በሱ ነው ማቀላቅለው ማለት ነው። እዚህ ጋር የምጠቀማቸው ነገሮች እጅግ በጣም በቀላሉ በየቤታችን ማግኘት የምንችላቸው ነገሮች ናቸው። እንደገና ጥቅማቸው ደግሞ ከምነግራችሁ በላይ በጣም ለውጡን የምታዩት ተጠቅማችሁት ነው እና እንድትሞክሩት አደራ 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 እላችኋለሁ ሴቶች፣ የእውነት ማለት ነው። እና ፊቴ እንደምታዩት መጀመሪያ እንደዚህ ነው። እንደዚህ አይነት ጥጥ አዘጋጅና የተረፈኝን የሻይ ውሃ አይኔ ስር ቀባዋለሁኝ። ይህንን የማደርገው ድክም ብሎኝ ውዬ አይኔ ስር የሆነ ድክም አይነት ነገር ይለኛልኝ እና የሻይ ውሃ ደግሞ የማነቃቃት ባህሪ ያለውና ሁላችሁ ሞክሩት። ከዚህም ለውጥ ታገኛላችሁ። እንደገና የአይናችሁ ስር እየጠቆረ የሚያስቸግራችሁ ሰዎች ካላችሁም ከድካም ብዛት የመጣ ስለሆነ የሻይ ሊፍቶን እንደዚህ ብትጠቀሙ ለውጥ ታዩበታላችሁ ማለት ነው። እኔ ያየሁበት ስለሆነ። ከዚህ አስቀጥዬ ደግሞ ውህዴን እጠቀማለሁኝ ያዘጋጀሁትን። በጣም ጠቃሚ ውህድ ነው የእውነት ማለት ነው። በተለይ ምግብ የምትሰሩ ሰዎች፣ ፀሐይ ላይ ውላችሁ የምትገቡ ሰዎች፣ ብቻ የሞተ ቆዳ በደንብ ነው የሚያነሳው። ፊታችሁን የሆነ አዲስ ፊት ነው የሚሰጣችሁ፣ ልስልስ ያለ ማለት ነው። እና በጣም ጠቃሚ የሆነ ውህድ ነው ከምላችሁ በላይ ማለት ነው። እና ሁላችሁም ብትሞክሩት ደስ ይለኛል። ማለትም አንድን ነገር ሞክረን ነው ለውጡን ማየት የምንችለው። ካልሞከርን ምንም አይነት ለውጥ ማግኘት አንችልም ማለት ነው። እና በጣም አሪፍ የሆነ ውህድ ነው። እኔ ወድጄው ነው የምጠቀመው እና እናንተም ብትሞክሩት ትወዱታላችሁ ብዬ ተስፋ አደርጋለሁ። ይህንን ውህድ ተቀብተን ዝም ብለን መተው ሳይሆን ማሸት፣ ፊታችን በጣም ጫን ብለን ሳይሆን ፊታችን በማይጎዳ መልኩ እሽት እሽት እያደረግን ራሱ እየተፍተለተለ ነው የሚወጣው ማለት ነው። ምክንያቱም የ castor oil ኡ ስላለ ደግሞ ቆዳችን አይጎዳም። ከዛ እንደዚህ በጥጥ ጽድት ሳደርገው፣ ገና በጥጡ ንክት ሳደርገው ፊቴን ልዩነት እናንተ ራሱ እዚህ ጋር ማየት ትችላላችሁ። በደንብ ነው የሞቱ ቆዳዎችን ስብስብ አድርጎ ነው የሚያነሳው። ጥቁር ያለውን፣ ያላባችሁን፣ ቀን ሙሉ ድክም ያላችሁን ነገር እንዳለ ነው የሚያነሳላችሁና በጣም አሪፍ የሆነ ነገር ነው ማለት ነው። ሁላችሁም ተጠቀሙት፣ ትወዱታላችሁ። እንግዲህ ለውጡን እኔ እያየሁት ነው እዚህ ጋር ማለት ነው። እዚች ጋር ደግሞ እኔ serum እጠቀማለሁኝ። በጣም አሪፍ ነች። እናንተም ብትጠቀሙት ለውጡ ታዩታላችሁ። የግዴታ ግን አይደለም፣ ውህዱን ብቻ ተጠቀማችሁ እናንተ መተው ትችላላችሁ ማለት ነው። እና እኔ እጠቀማለሁኝ እና ለዛ ነው የምጠቀመው። እንግዲህ እናንተ ደግሞ ያላችሁን ማንኛውንም ክሬም መጠቀም ትችላላችሁ። እኔ ያሉኝንና ለእኔ የሚስማሙኝን የምወዳቸውን ክሬሞች እጠቀማለሁኝ ማለት ነው። ቫዝሊንም በጣም አሪፍ ነው። እኔ በነገራችሁ ላይ ብዙ ጊዜ ቫዝሊን እንትን እላለሁ፣ ማታ ማታ ቫዝሊን እቀባለሁ፣ ቫዝሊን አዘወትራለሁኝ። አንዳንዴ ደግሞ እንደዚህ ብቻ ሁሌም አንድ አይነት የሆነ ነገር አልጠቀምም፣ ክሬሞች ማለት ነው። ስጠቀም የተለያዩ ነገሮች ነው የምጠቀመው እና ቤታችን ውስጥ ያለውን ነገር መጠቀም እንችላለን። ዋናው ግን ማስካችን አሰራራችን ይወስነዋል ማለት ነው። የሞቱ ቆዳዎች እንዲነሱልን ፊታችን ላይ ጥቋቁር የሆኑ ነገሮች ካሉ እነሱን ጽድት የሚያደርግልንን ነገር እና ከቆዳችን ጋር የሚስማማንን ነገር ለመጠቀም ብንሞክር በጣም አሪፍ ነው እላለሁኝ። እዚህ ጋር ደግሞ ከንፈራችሁ ድርቅ እያለ የሚያስቸግራችሁ ከሆነችም ነገር መፍትሄ ነች ማለት ነው ጓደኞቼ። ለዛሬ ይዤላችሁ የመጣሁት ቪዲዮ ይህንን ይመስል ነበር። በቀጣይ እስከምንገናኝ ድረስ በያላችሁበት ሰላማችሁ ብዝት።